ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕበቲሂ ወአስሓቢሂ አጅመዒን። ሙአሊፉ ረሒመሁላህ ኢዛ ዐረፍተ ማ ዘከርቱ ለከ ማዕሪፈተ ቀልብን ከላይ የጠቀስኩትን ከልብ ማወቅ ካወክ ይላል። ወዐረፍተ ሽርከ ቢላሂ አለዚ ቃለ አላሁ ፊህ በአላህ ማጋራትንም ካወክ አላህ ያለበትን የሆነን በሱ ጉዳይ ኢነላሃ ላ የግፊሩ አን ዩሽረከ ቢህ አላህ በሱ ላይ ሲጋራበት አይምርም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ ከዛ ውጭ ያለውን ከዛ በታች ያለውን ለፈለገው ይምራል ብሎ አላህ ያለበትን ሽርክ ስታውቅ ወዐረፍተ ዲነ አላህ አለዚ አርሰለ ቢህ ሩሱል አላህ ሩሱሎችን የላከበትን ዲን ስታውቅ من أولهم إلى آخرهم الذي لا يقبل الله من أحد دينا سواه አላህ ከሱ ውጪ ሌላ ዲንን የማይቀበልበትን ዲን አልኢስላምን ዒባደቱ ተውሒድን ይህንን ተውሒድ ዒባዳን ስታውቅ ወዐረፍተ አሁንም ስታውቅ ማ አስበሐ ጋሊቡ ናሲ ፊህ ሚን አልጀህል ቢሃዛ አብዛኛው ሰው ይህንን ጋሊቡ ናስ ብዙ ሰው ይህንን የማያውቁ መሆናቸውን ስታውቅ አፋደከ ፋኢደተይን ሁለት ፋኢዳ ታገኛለህ ይላል። እዚህ ጋር ይህን ስታውቅ ይህን ስታውቅ ያሉት ነገር ብዙ ነው። አንደኛ ከላይ ያሳለፍነው ነገር ማዕሪፈተ ቀልብ ስታውቀው ብሎ፣ ሁለተኛ አላህ ስብሓነሁ ወተዓላ ኢነላሃ ላ የግፊሩ አን ዩሽረከ ቢህ ብሎ ያለውን ሽርክ ስታውቀው፣ እንደገናም አላህ ሩሱሎችን ከመጀመሪያቸው እስከ መጨረሻቸው ድረስ የላከበት የሆነን ዲን ስታውቅ አላህ ከማንም ከሱ ውጪ ዲንን የማይቀበለው የሆነን ዲን ስታውቅ አብዛኛው ሰው ደግሞ ወይም ብዙ ሰው ይህንን እንደማያውቅ ትክክለኛውን ዲን አላህ ሩሱሎችን የላከበትን የዒባዳውን ተውሂድ ይህንን እንደማያውቅ ስታውቅ እያለ ነው። እነዚህ ነገሮችን ስታገናዝብ ስታውቅ ሁለት ፋኢዳ ይፈይዳል። አንደኛ አልፈረሑ ቢፈድሊላሂ ወረሕመቲህ አላህ ተውሂድን እችን ላኢላሃ ኢለላህን በትክክል እንድትገነዘባት ስላደረገ በአላህ ፈድልና ረሕመት እንድትደሰት ያደርጋል። አንደኛ ይሄ ለምን ላኢላሃ ኢለላህን በትክክል መገንዘብ እሱን የመሰለ ፈድል የለም፣ እሱን የመሰለ ትልቅ ነገር የለም። አልፈረሑ ቢፈድሊላሂ ወረሕመቲህ ከማ ቃለ ተዓላ ቁል ቢፈድሊላሂ ወቢረሕመቲህ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን። አላህ እንዳለው ቁርአን ላይ ቁል በል ይላል ቢፈድሊላሂ በሱ በአላህ ችሮታ ወቢረሕመቲህ በሱ እዝነት ፈቢዛሊከ በዚህ ፈልየፍረሑ ይደሰቱ ሁወ ኸይሩ ሚማ የጅመዑን እሱ በላጭ ነው እነሱ ከሚሰበስቡት ይላል። እሱ በላጭ ነው የሚለው ፈድሉላሂ ወረሕመቱሁ የአላህ ፈድልና የእሱ ረሕመት በላጭ ነው። ሚማ የጅመዑን የሚለው ከሚሰበስቡት ከሆነ ዱንያ ማለት ነው፣ ከሚያካብቱት ነገር ፈድሉላሂ ወረሕመቱሁ ይበልጣል። ፈድሉላህ የሚባለው እስልምና ነው። ረሕመህ የተባለው ቁርአን ነው። ስለዚህ እስልምናን በትክክል መገንዘብና ማወቅ እስልምና ደግሞ ረሱሎቹ የተላኩበት ነገር ደጋግመን እንዳየነው የአላህን ጌትነት ማወቅ አይደለም፣ የአላህን ብቸኛ ተመላኪነት ማወቅ ነው። ይህንን ብቸኛ ተመላኪነቱን በተመለከተ በትክክል ማወቅ ከቻልክ፣ የሽርክን አደገኝነት መገንዘብ ከቻልክ፣ የረሱሎችን ዳዕዋ ሐቂቃው ምን ነበር ማለትን ካወቅ አንደኛው ጥቅም ተፍራህ ቢፈድሊላሂ ዐለይክ፣ አላህ በአንተ ላይ በዋለው ውለታ ትደሰታለህ። ሁለተኛው ወአፋደከ አይዳ በድጋሚ ይጠቅመሃል ምንን? አልኸውፈ አልዐዚም፣ በጣም ትልቅ ደግሞ ፍራቻንም ይጠቅመሃል። አንተ ትልቅ ፍራቻንም እንድትፈራ ያደርግሃል። ምንድን ነው እንድትፈራ የሚያደርገው? ሰው ነካ ጌታ አላህ ነው ብሎ ስላለ የሚረዝቀኝ ነገር የሚያስተናብረው ሁሉ በሱ እጅ ነው ብሎ ስላለ እስልምናን አይዝም። አላህን በብቸኝነት ካላመለኩ ነካ ፋኢዳ የለውም ማለትም ስታውቅ ከዚህ መንገድ ደግሞ ብነጠልስ ብወጣስ የሚለው ነገር ያስፈራል። ከተውሂዱ መንገድ ብዘነበልስ፣ አላህ ባይወፍቀኝስ፣ ካሁን በኋላ ቢነጥቀኝስ ብለህ እንድትፈራ ያደርጋል። እና ወአፋደከ አይደን አልኸውፍ አልዐዚም። ለዚህ ነው ይሄ የመጀመሪያው እንድትደሰት ያደርጋል አላህ በሰጠህ ነገር የሚለው። አላህ በእስልምና በቁርአን መደሰት እንዳለብን አላህ በሰጠን በዚህ ኒዕማ ይናገራል። ከዚህ አንጻር ነው እስልምናን ትክክለኛውን እስልምና የረሱሎችን ዳዕዋ ተውሂዱል ዒባዳን በመገንዘብህ ላኢላሃ ኢለላህን ማዕና በትክክል በማወቅህ በዚህ እንድትደሰት ያደርግሃል ነው። ይሄ በጣም ትልቅ ኸይር ነው። ሁለተኛው ደግሞ እንድትፈራ ያደርግሃል በተቃራኒ። ለምን እንደው እንደ ቅድም እንዳልነው ብዙ ሰው አያውቀውምና ይሄንን የአንቢያዎቹን ዳዕዋ ምናልባት ከነሱ ሆኜ በነበረስ ደግሞ አላህ የነገው አይታወቅምና ቢነጥቀኝ ይህንን ኒዕማ ብሎ ያስፈራል። ነቢዩላህ ኢብራሂም እንኳ ዓለይሂ ሰላቱ ወሰላም ራሳቸውና ዝርያቸው ላይ አላመኑም እኮ። እኔ ካሁን በኋላ ምን ለአላህ ብዬ ማገዶ ውስጥ እንደ እንጨት ተወርውሬ ለአላህ ብዬ ይሄ ሁሉ ትግል አድርጌ ምን አላህ ጥሎ አይጥለኝም ብለው ተስፋ ብቻ አድርገው ጸጥ አላሉ። ፈርተዋል። ወጅኑብኒ ወበንየ አን ነዕቡደ አልአስናም ብለዋል። እኔና ልጆቼን ዝርያዎቼን ጣዖት ከማምለክ ከአንተ ውጭ ያለን ነገር ከማምለክ ጠብቀኝ ጠብቀን እያሉ ዱዓ አድርገዋል። ስለዚህ ምንንም ያወርሳል ማለት ነው። መደሰትን ብቻ ሳይሆን መፍራትንም ያወርሳል። ይህን ተውሂድ እየተገነዘበ ስትሄድ፣ ይህንን ነገር ስታውቅ፣ የሽርክን ከባድነት ስታውቅ አላህ እንኳን አወጣኝ ብለህ መደሰት ብቻ ሳይሆን አላህ ደግሞ እዛ ውስጥ እንዳይከተኝ ብለህ ከእንደገና መፍራትንም ጭምር ያወርሳል። ከዛ ቀጥሎ ምንድን ነው የሚለው? ፈኢነከ ኢዛ ዐረፍተ አንተ ካወክ ይላል አነ ልኢንሳነ የክፍሩ ቢከሊመትን ዩኽሪጁሃ ሚን ሊሳኒሂ፣ አንድ ሰው በአንድ ቃል እንደሚከፍር ከምላሱ በሚያወጣት በሆነ የሚከፍር ማለት ከእስልምና የሚሰናበት መሆኑን ካወቅ፣ ከእስልምና የሚወጣ መሆኑን ካወቅ፣ ወቀድ የቁሉሃ ወሁወ ጃሂል ሳያውቅ እንኳ ተናግሮት የሆነን መጥፎ ቃል ፈላ ዩዕዘሩ ቢልጀህል አላወክም ተብሎ ዑዝር የማይሰጥበት ሁኔታ አለ፣ የሚከፈርበት ሁኔታ አለ። ይሄንን ስታውቅ ወቀድ የቁሉሃ ምናልባት ሰውየው ሊናገረው ይችላል። ወሁወ የዙኑ አነሃ ቱቀሪቡሁ ኢለላህ ወደ አላህ ያቀርበኛል ያስጠጋኛል ብሎ ከማ ካነ የظኑ ልሙሽሪኩን የመጀመሪያዎቹ ሙሽሪኮች ሲያስቡ እንደነበረው እንዲህ ብሎ አስቦ ሰው በተናገራት በሆነች ቃል እንደሚከፍር ስታውቅ፣ خصوصا በተለይ ደግሞ إن ألهمك الله تعالى ما قص عن قوم موسى አላህ ከሙሳ ህዝቦች የተረከውን مع صلاحهم وعلمهم ደህና ሰዎች ከመሆናቸው ጋር እውቀት የነበራቸው ከመሆናቸው ጋር أنهم أتوه قائلين እንዲህ እያሉ ወደ ሙሳ ዓለይሂ ሰላቱ ወሰላም መምጣታቸውን የምታውቅ እንደሆነ اجعل لنا إلها كما لهم آلهة ለእነሱ አማልክት እንዳላቸው ለእኛም ከአላህ ውጪ አምላክን አድርግልን ብለው አሉ ሙሳ ህዝቦች። ይህን ጊዜ እንዲህ ያሉ እውነታዎችን ስታይ ሒነኢዝን በዚህ ጊዜ ያዕዙሙ ኸውፉከ ፍራቻህ ይተልቃል፣ ወሕርሱከ ጉጉትህም ይጨምራል፣ ዐላ ማ ዩኸልሱከ ሚን ሀዛ ወአምሳሊህ ከዚህና ከመሰል ነገር የሚያወጣህ ነገር ላይ ጉጉትህ እየጨመረ ይሄዳል። ይህ ኪታብ እያወራው ያለው ነጥብ ትልቅ ነጥብ ነው። እዚህ ቦታ ላይ አንድ ሰው አለ የኩፍር ቃል ሊናገር ይችላል እሱ ሳያውቅ። ከአላህ ዘንድ ያቃርበኛል ብሎ ልክ ሙሽሪኮቹ እንደሚጠረጥሩት አለ የተለያየ የሆነ ሽርኮችን ሲፈጽሙ ወደ አላህ ያቃርቡናል ብለው ነው እነዚህን ተግባራት የሚፈጽሙ። ሳያውቀው በሚሰራ ነገር ወደ አላህ ያቃርበኛል ብሎ ሽርክ ላይ ትልቁን ሽርክ ውስጥ ሰውየው ወድቆ የሚቀጣበት ሁኔታ እንዳለ ስታስተውል ጭራሽ ምንህ እየጨመረ ይመጣል ነው ያለው፣ ፍራቻህ እየጨመረ ይመጣል። ይሄ ተውሂድ የሚባለው ነገር ከባድ ነው፣ ኧረ ይሄ ሽርክ የሚባለው ነገር ብለህ እንድትፈራ እንድትጠነቀቅ የሚያደርግህ ነው። በተለይ አለ እኮ خصوصا إن ألهمك الله ما قص عن قوم موسى ስለ ሙሳ ህዝቦች አላህ የተረከውን የምታውቅ ከሆነ ይላል። ይሄ የሙሳ ህዝቦች ዓለይሂ ሰላም ጣዖት የሚያመልኩ ሰዎች ጋር ልፍ ሲሉ እንግዲህ የድሮ ሙሽሪኮች በሙሳም ዘመን የነበሩ ይሁኑ በሙሐመድ ዓለይሂ ሰላቱ ወሰላም ዘመን የነበሩት የሚያመልኳቸውን ነገሮች ምንድነው ይሏቸዋል ነው ያልነው ትናንትና። ኢላህ አይደለም ኢላህ። ታዲያ እነሱ አሊሃዎቻቸውን የተለያየ አማልክት አላቸውና አማልክታቸውን እያመለኩ እያለ እነዚህኛዎቹ ሲሄዱ የሙሳ ህዝቦች ናቸው። በል እንደውም አላህ Subhanahu Wa Ta'ala ከውሃው ፍርዓውንን ካሰመጠበት ውሃ ለነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ይዘውት ላሉት ተውሂድ እውነተኝነት ለማሳየት ጠላታቸውን እዛ በውሃ ፈጅቶ እነዚህን ደግሞ በሰላም አውጥቶ ይህን የተውሂድ ተአምር ካሳያቸው በኋላ አለፍ ሲሉ ሌላ ሰዎችን አዩ። በሽርክ ላይ የሚርመጠመጡ ናቸው እነዚህ የተለያየ ጣዖት የሚያመልኩ። እነዚህም ባዩ ጊዜ ምን አሉ? አንተ ሙሳ አሉ اجعل لنا إلها كما لهم آلهة፣ እነዚህ ሰዎች የተለያየ እያዩዋቸው የሚያመልኳቸው አማልክት እንዳላቸው ለኛ አምላክ ብታረግልንስ ብለዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ቅድም አላህ አትርፎት ከአላህ ነብይ ጋር ነጃ የወጣ ሰው አሁን እንደዚህ ያለ ወደ ታች ወርዶ ይሄን ጥያቄ ይጠይቃል ተብሎ ይታሰብ ነበር። ግን ይሄው ሽርክ የሚባለው ነገር እንዲህ አሳሳች ነው፣ እንዲህ ረቂቅ ነው።
ሊተላለፍ የተፈለገው መልእክት ይሄ ነው። اجعل لنا إلها كما لهم آلهة ብለው ጠየቁ። ሰዎቹ እውቀት አንሷቸው ነው እንዳትል ከነቢይ አጠገብ ነው ያሉት። ጥሩነት አንሷቸው ነው እንዳይባል፣ መጥፎ ናቸው እንዳይባል፣ እንዴት ከነቢይ አጠገብ ሆነው ጥሩ ሰዎች ናቸው፣ ሰላሕም አላቸው፣ ዒልምም አላቸው። ግን ይኸው ጥሩነት አላቸው እውቀት አላቸው የሚባሉ ሰዎች እንኳን የሚሸወዱበት ጉዳይ ነው። ለዚህ ነው ነቢዩላህ ሙሳ ተናደው ምን አሏቸው? እዛ የቁርአን አንቀጽ ላይ ሲቀጥል ምንድን ነው የሚለው? ቃለ ኢነኩም ቀውሙን ተጅሀሉን፣ ኧረ እንዴት ያላችሁ አላዋቂ ሰዎች ናችሁ፣ ምንድን ነው የምታወሩት? اجعل لنا إلها كما لهم آلهة ትላላችሁ። እነሱ አማልክት እንዳላቸው ለእኛም አምላክ አድርግልን ይባላል ብለው በጣም አወገዟቸው። ፈሒነኢዝን ታዲያ የዚህ ጊዜ ይኸው አወቀ የሚባለው እንኳ እንደዚህ ወድቆ የሚንደባለልበት፣ ጥሩ የሚባለው ሰው የሚንበረከክበት በጣም አሳቻ የሆነ ቦታ መሆኑን ስታውቅ የተውሂድ ጉዳይ ፍራቻህ ይጨምራል። የሙሳ ሰሓቦች የተሳሳቱበትን ተውሂድ እኔ ፍጹም ነኝ፣ እኔ አልሳሳትም በተውሂድ ጉዳይ አይባልም። ጭራሽ ምን ተውሂድ ያለው ሰው ምንድነው እየጨመረ የሚመጣው ነው ኪታቡ እያለ ያለ ፍራቻው እየጨመረ ነው የሚመጣው። ይህን ሽርክ የሚባል ነገር ለመጠንቀቅ ተውሂዱን በደንብ አድርጎ ለመያዝ እየጣረ ነው የሚሄደው። ለዚህ እኮ ነው ነቢ መሐመድ ዓለይሂ ሰላቱ ወሰላም ዐላ አጥሃሪል ቀልብ አላህ ቀልባቸውን ያደረገላቸው በጣም ንጹህ ቀልብ ላይ አላህ እንግዲህ የእሳቸውን ቀልብ ነው ከማንም በላይ ያጸዳው። ከዚህም ጋር አላሁመ ያ ሙቀሊበል ቁሉብ ጌታዬ ሆይ ልቦችን ወዲያ ወዲህ ገለባባጭ የሆንከው። ሙቀሊብ ማለት ቀልብ ራሱ ቀልብ የተባለበት ምክንያት ሊተቀሉብህ ስለሚገለባበጥ ነው። በአረብኛ ቀለበ ማለት ከላይ እንዲህ የነበረውን ነገር ግልብጥ ሲያደርገው ቀለበ ይባላል። ገለበጠ ማለት ነው። ቀለበ ማለት ቀልብ ቀልብ የተባለው ስለሚገለባበጥ ነው። ትላንትና በሆነ ነገር አምኖ ያየውን ሰው ዛሬ ደግሞ በሱ ክዶ፣ ትላንት ለሆነ ነገር አፍቃሪ ወዳጅ የነበረው ሰው ዛሬ ደግሞ ጠላት ሆኖ፣ ትላንት ለሆነ ነገር አጨብጫቢ የሆነ ሰው ዛሬ ደግሞ የሱ ተቃራኒ ጠበኛ ሆኖ ታየዋለህ ማለት ነው። ስለዚህ ይሄ ቀልብ የሚባለው ነገር የሚገለባበት ነገር ነው። ለዚህም ነብዩ መሐመድ ዓለይሂ ሰላቱ ወሰላም አላሁመ ያ ሙቀሊበል ቁሉብ፣ አላህ ወይ ቀልቦችን ገለባባጭ የሆንከው ጌታ፣ ወልአብሳር አይኖችንም እንደዚሁ ገለባባጭ የሆንከው ጌታ፣ ሰብት ቀልቢ ዐላ ዲኒክ፣ ዲንህ ላይ ቀልቤን ጽንት አድርግልኝ። አያችኋል? ይሄ ነገር ምን ይፈልጋል? በጣም ትኩረት ይፈልጋል። ይሄ የተውሂድ ጉዳይ ትኩረት ይፈልጋል። ገባኝ የሚባል ነገር የለም። ገባኝ የሚል ራሱ ስላልገባው ነው ገባኝ የሚል። የተውሂድ ጉዳይ ገብቶናል እኛ ስንት ጊዜ ነው ቆይ የሚነገረን ይላል አንዳንዱ አይደል? ሰልችቶት ሁሌ ላኢላሃ ኢለላህን ወቁ እንዴት ይባላል? እኛ አወቅን በቃ ይላል ምስኪንነቱ። እዛ ነው አንድ ሼኽ የሆነ አጠር ያለ የተውሂድ ኪታብ አቀራለሁ ብለው ሲሏቸው ከተማሪዎቻቸው ውስጥ አንዱ አረ በቃ የተውሂድ ኪታብ ይበቃናል ብሎ ሲላቸው ራሳቸውን መቆጣጠር አቅቷቸው መተውታል ይላል የሆነ ኪታብ ላይ። ለምንድን ነው ወከዘሁ ሼኽ ተነስቶ ተማሪው ጋር መቱት። ለምንድን ነው ይህንን ያደረጉት ሲባል ከሸይጣን ተንኮሎች ውስጥ አንዱ ተውሂድ በቃህ ገብቶሃል የሚለው ሴራው ነው ይላሉ። ሸይጣን የሰው ልጅ ሲያሳስት በቃ ገብቶሃል አንተ ካሁን በኋላ ለአንተ እኮ አይሰጋም ለሌላው ነው የሚሰጋው፣ አንተ እኮ ገብቶሃል ይለዋል። እሱ ምን ይገባዋል? ወጥቶታል። በዚህ አይነት ሁኔታ ላይ ያለ ሸይጣን ያደናብረዋል። ልክ ራሱ እንደገባው አድርጎ ያስባል ሰው። ስለ ሽርክ አንድ ሰው ማወቅ አለበት። ሽርክን የማያውቅ ሰው ሽርክ ላይ ወድቆ ራሱን ሊያገኝ ይችላል መጨረሻ ላይ። ሽርክን ማወቅ አለበት እንዲጠነቀቅ። ሑዘይፋ ብን የማን كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر مخافة أن يدركني. ሰዎች መልካም መልካሙን ከነብዩ ይጠይቁ ነበር፣ እኔ ደግሞ ክፉ ክፉን እጠይቅ ነበር። ክፉ ቀን ይመጣል የአላህ መልእክተኛ ይላቸው። አዎ እንዲህ የሚባል ቀን ይመጣል ወደፊት። ታዲያ ምን ይበጃል በዛን ቀን ይላል። ክፉ ክፉን ነው ማነሳው ይላል ሁዘይፋ። ለምን ብትሉኝ አለ ሰዎች ስለ ኸይር ሲጠይቁ እኔ ስለ ሸር መጠይቀው ቢደርስብኝስ ቢመጣ እንዴት አደርገዋለሁ? ስለዚህ ከመምጣቱ በፊት መጀመሪያ ምን ማድረግ ነው? የክፉንም ቀን መወጫ ማወቅ ያስፈልጋል። ሁሌ መኪና እኮ ይውደቅ ተብሎ አይደለም የአደጋ መውጫ የሚዘጋጅለት አይደለም። የአደጋ መውጫ ተብሎ የሚዘጋጅለት እንዲወድቅ ካለ ጉጉት ሳይሆን ሊከሰት ይችላል። ሲከሰት ሰዎች እንዴት ይውጡ ለሚለው መፍትሄ ነው። ልክ እንደዚሁ ሰው ይግጠመኝ ብሎ ማሰብ የለበትም። ፊትና ግን እንደው ቢገጥመኝስ ብሎ መፍራት አለበት። ይህን ነው ሸርዑ የሚያስተምረው። ነቢ መሐመድ ዓለይሂ ሰላቱ ወሰላም አላሁመ ያ ሙቀሊበል ቁሉብ ብለው ዱዓ እንዳደረጉት ኢብራሂም ዓለይሂ ሰላቱ ወሰላም ረብ እጅዐል ሃዛ البلد آمنا واجنبني وبني أن نعبد الأصنام፣ እኔና ልጆቼን ጣዖታትን ከማምለክ ጌታዬ ሆይ አርቀን። ረቢ ኢነሁነ አድለልነ ከሲራን ሚነ ናስ፣ ጌታዬ ሆይ እነሱ እኮ ብዙዎችን አጥምመዋል። ይሄ ጣዖት ምናምን ከአላህ ውጭ የሚመለክ ነገር ብዙን ያጥምመው። አሁን አንዳንዱ ሰው እስቲ በዚህ አሁን እንደዚህ በሰለጠነ ዘመን እንደው በ21ኛው ክፍለ ዘመን እንደው ሰው እንዴት ጣዖት ያመልካል ቀብር ያመልካል ተብሎ እንዴት ይታሰባል ይላል አይደለ? ኮሪያ ተመልከት፣ ጃፓን፣ ህንድ ለኛ የተለያየ ዕቃ የሚያመርቱልን እነሱ ናቸው አይደሉም? እነሱ ናቸው። ምንድን ነው የሚያመልኩት? አሻንጉሊት አይደል እንዴ የሚያመልኩት? ህንዶቹ ከብት አይደል እንዴ የሚያመልኩት? መንገድ ይዘጋጋና እንዳለ አውቶቢስ፣ እንዲያውም ያ ሁሉ የህዝብ ብዛት ባለበት ሀገር ማለት ነው። አውቶቢሱ ሁሉ ቆሞ ቢፕ ቢፕ ይላል። ሁሉም አይነቃነቅም። እንደዛው ተላክስ ይጮሃል። ዝም በቃ ቁም ቁም ነው። ምንድን ነው ከፊት ያለው ምናምን የሆነ መንገድ ተዘጋግቶ ነው ወይ ሌላ ችግር ተፈጥሮ ነው? አይደለም። አንድ ከብት መንገድ ላይ ስለቆመ ከብት ደግሞ ጌታ ስለሆነ ጌታ እስከሚያልፍ ድረስ ጥንቃቄ ለማድረግ ነው። ጌታ እስከሚያልፍ የተሰጠ ክብር ነው። ይሄ ሁሉ አውቶቡስ ቆሞ ሲል የሚውለው ማለት ነው። ባጃጅ የሚሰራው ማለት ነው። Made in India። አሁን India ነው የሚሰራው። የተለያየ ነገር India ነው የሚያመርተው። ህንድ ነው። ህንድ ግን ያው አይጥም ያመልካል። ህንድ ላይ የማይመለክ የለም። የሰው አፍረተ ገላም ያመልካል። نعوذ بالله አፍረተ ገላ እንደዚህ ስሎ እሱንም ያመልካል። እንደው የሚመለከው ታቶ እስከሚመስል ድረስ ቁጥር ስፍር የለውም። እዛ ሀገር ደግሞ የሚመለከው አበዛዙ ማለት ነው። እባቡ፣ ጊንጡ፣ አይጡ፣ ምኑ በቃ ሁሉም የማይመለክ ምን አለ? ያ ዋና ዋናው ያው ህንድ በከብት ወደ ውጭ በመላክ ከሁሉም ሀገር አንደኛ ናት። ለምን? ከብት ጌታ ስለሆነ ስለማይታረድ እዛ ሀገር። ጭንቅላት የሌላቸው ቀፎዎች ጌታ ብለው ካሉት ለምን ጌታቸውን ነው የሚሸጡት? ለምን ይሸጣሉ? ጌታቸውን ሊያርድላቸው አይደል እነ እየገዛ ያለው ሌላውስ ቢሆን ጌታቸውን ለምን ያሳርዳሉ? እነሱ ማረድ ካልፈለጉ ቀፎዎች ናቸው። አየህ አይደለም ተውሂድ ያልገባው ሰው፣ እስልምና ያልገባው ሰው ምንም አይነት ኒዕማ አላህ አልሰጠውም። ቀፎ ነው። ምንም በቃ ሰው ይመስላሉ። አለ ጀሰድ ኢንሳንያ እንደው የሰው ቅርጽ አላህ ሰጣቸው እንጂ ፈጽሞ እንደሰው አይደለም የሚያስቡት። ይሄ ሰው ያስበዋል። ሰው ሱብሃንአላህ ስንትና ስንት ስልጣኔዎች ላይ በደረሰበት ጊዜ ተመልሶ ይሄን ያክል ኢንሕጣጥ ያደርጋል። አንድ የሆነ ሳዑዲ ላይ ያለ እንትን ይመስለኛል ጣቢያ አንድ ጊዜ በዲሽ ሳይ ጋዜጠኛው ሙስሊም ጋዜጠኛ ነውና እንደዚህ ያሉ ነገሮችን ሙስሊሞች እንዲያዩና ራሳቸውንም ኒዕማ ውስጥ እንዳሉ ይሄንን የእስልምና ኒዕማ እንዳይዘነጉ ብሎ ለማለት ነው። ኮሪያ ይሄዳል። እናም የጣዖት መሸጫ ቤቶች አሉ፣ ጌታ የምገዛበት ማለት ነው። ጌታህን እዛ የምታመልከውን አምላክህን የምገዛበት ትላልቅ ሱቆች አሉ። እኛ ሀገር የማይገኝ ሱፐር ማርኬት ነው እንግዲህ በጣም ትላልቅ። እዛ ገብተህ እንግዲህ የምገዛው ምንድነው? አምላክ ነው የምገዛው። ገብተህ ትሰግድለታለህ። በኪስ አጭቀህ በወጣኸው ገንዘብ ሸምተህ የመጣኸውን ማለት ነው። እዛ የተለያዩ ስዕሎች አሉ። ይሄ አረብ ነው ጋዜጠኛው፣ በአረብኛ ነው የሚናገረው። ይጠይቃል፣ ይሄ ስንት ነው? ይሄ ስንት ነው? ይመልስለታል። ያ ኮሪያዊ ይመልስለት። ከዛ ዞሮ ቀጥታ ስርጭት ላይ ነው ያለውና ዞሮ ሙስሊሞች አያችሁ አይደል አላህ ከዚህ እናንተ ከመግዛት አድኗችኋል እንደዚህ ብሎ ዳዋ ያደርጋል። ከዛ ይጠይቃል፣ ስንት ነው? አይቀንስም። እንግዲህ ክርክርም አለ ማለት ነው። አይቀንስም፣ አይቀንስም፣ በቃ እንደዚህ ነው የሚሸጠው። ይሄኛውና ይሄኛው ዝሆን የሚመስለውን እስቲ ምናምን ይላል። መጨረሻ ላይ የሆነ ዝሆን እንዴት ቱምቢ ነው ምንድን ነው የሚባለው? ኩምቢ ኩምቢ ነው ኩምቢ ነገር ያለው እንደዚህ ዝሆን የሚመስል አንድ የሆነ ጣዖት አለና ወደሱ ዞሮ ይሄኛው ስንት ነው? ይሄ በጣም አሪፍ ነው ማለት ስንት ነው? ይሄን ያክል ነው። ወደዚህ ዞሮ እሱ ዳዕዋ ያደርጋል። ይኸው ይቀንሳል እያለኝ ነው፣ እንደዚህ ይጨምራል እያለኝ ነው፣ እንዲህ እያለኝ ነው። በጣም ሰለጠነ የሚባለው ህብረተሰብ ላይ ነው ያለው። እና ተውሂድ መያዝ የመሰለ የሚያሰለጥን ነገር የለም። ተውሂድ መያዝ የመሰለ የሚያሰለጥን ለእውቀት የሚዳርግ ነገር የለም። ሌላው በዱንያዊ ነገር ሊበልጥህ ይችላል፣ በቁሳዊ ነገር ሊበልጥህ ይችላል። አማ አልአኺራ፣ አኺራን በተመለከተ ከዚህ የበለጠ ላኢላሃ ኢለላህን በትክክል ከመገንዘብ የበለጠ ሙስሊም ነኝ ብሎ እንኳ አላህ እስልምናን ከወፈቀው በኋላ ይኸው እየተናገርን አይደለም። የመካ ሙሽሪኮች ሲሰሩት የነበረውን ቀብር ለማምለክ ጥረት ማድረግ እስከዚህ ያክል እንኳን ይችላል። ኩፋሮቹም ጥረት የሚያደርጉልን እኛ ወደ ትክክለኛ ወደ ተውሂድ መንገድ እንድንሄድ ሳይሆን ሽርካ ሽርክ ላይ ልክ እነሱ የወደቁበት አይነት ነገር ላይ እንድንወድቅ ነው። እዛ ነው መስጂዶች አይናችን እያየ ሲፈረሱ ለመስጊድ የሚታገሉ ሰዎች የሚታሰሩበት ሀገር ላይ ወደ ቀብር የሚያስኬደው መንገድ ጠበበ፣ ሰፋ ይደረግላቸው፣ ኮረኮንች ሆነ፣ ፒስታ ሆነ፣ አስፋልት ይደረግላቸው ተብሎ እስከ አናጂና ትልቅ አስፋልት የሚሰራው ማለት ነው። ይሄ በጣም ምን ያክል ኡመተል ኢስላም በጠላቶቻቸው ጥሩ ቢላዋ እየተሳለላቸው መሆኑን የሚያሳይ ነውና በጣም ንቃት ያስፈልጋል። አላህ የተውሂድን ንቃት የሰጠው ሰው በእርግጥም ነቅቷል። እዚህ የተውሂድ ጉዳይ ላይ አላህ ገፍላ የለቀቀበት ሰው ምንም ላይ ንቃት የለውም። ሁሉም ላይ ገፍላ የሆነ ሰው ማለት ነው። የሙሳ ዓለይሂ ሰላቱ ወሰላምን ታሪክ አንስቶ ኪታቡ ምንድነው ያለው? እነዛ ሰዎች ከሙሳ ዓለይሂ ሰላቱ ወሰላም ጋር የነበሩት ለሙሳ ኢላህ አድርግልን ከአላህ ውጪ ብለው ጠይቀዋል። እና ይሄንን ስታውቅ ፍራቻ ይጨምራል። ታዋቂ ሰው እንኳን አጠገብ ሆኖ ተማረ አወቀ እንኳ ተብሎ ሰው ምን ያደርጋል? ይኸው ወደ ሽርክ የሚሳብበት ሁኔታ ይፈጠራል። እና ወሕርሱከ ዐላ ማ ዩኸልሱከ ሚን ሃዛ ወአምሳሊህ፣ ከዚህና ከመሰል ነገር ለመውጣት ጥረት እንድታደርግ ያደርጋል። ይሄ እንግዲህ ከአላህ ውጭ የሚመለክ የሚለው ምንም የሚነጥል ነገር የለውም። ከዚህ በፊት እንዳነሳ ነው። ጅን የሚያመልካል በሌሊት እየተነሳ የሚያጓራ ማለት ነው። ለጅን የሚጮህ ለጅን ብሎ ለጅን ከበሮ የሚመታ ሲጨፍሩ ሲዘሉ አይደለም የሚያድሩት፣ እያጨሱ ምን እያሉ ለጅን ተቀሩበን ይላል ጅን ማለት ጅኑን ለማስደሰት። ስለዚህ እንደዚህ ያለ አለ። ሰውን የሚያመልክ አለ። ሐይ ሆኖ በህይወት እያለ ለሱ መቶ ስጁድ የሚያደርግ ለአላህ የሚደፋውን ግንባር ለሰው የሚደፋ ይህ አለ። እሳቸው ያወጡኛል፣ ያተርፉኛል፣ ያድኑኛል እንዲህ እያለ የሚላለ እሳቸው እንደዚህ ይሰጣሉ፣ እንዲህ ይጠብቃሉ የሚላል ሁሉ ሽርክ ነው። እንግዲህ በሰበብ ደረጃ እንደ ሰበብ ሰው ማድረግ የሚችለውን ያህል ማድረጉ ሽርክ እንዳልሆነ ከዚህ በፊት ያው ተነግሯል፣ ተገልጿል። ኡሱሉ ሰላሳም ላይ ሌሎችም ኪታቦች ላይ እርሻድም ቀርተናል። ሌሎችም ኪታቦች ላይ ደጋግመን ያየነው ነው። ግን ከሰው የማይጠበቅ አይነት እርዳታ ከሰው መጠበቅ ነው አሁን ሽርክ ነው እያልን ያለ ነው። ከሰው የማይጠበቅ አይነት እርዳታ ከሰው መጠበቅ ምሳሌ የዝናብን መስጠት ይመስላል። የዝናብን መስጠት ማንም የትኛውም አካል ዝናብ ሊሰጥህ አይችልም ከአላህ ውጭ። ስለዚህ ዝናብ የሚጠየቀው ከአላህ ብቻ ነው። ዝናብን ስጡኝ ብሎ በህይወት ያለም ይሁን በሞት ከዚህ ምድር የተሰናበተን ሰው መጠየቅ ሽርክ ነው፣ ኩፍር ነው። ይህን እንግዲህ የሚያደርጉ ሰዎች ሽርክ ላይ ነው የተዘፈቁት ማለት ነው። ይሄ ድሮ ድሮ ላይ በባህል የሚደረገው ዝናብ ሲጠፋ ወደ እንጨት ተወጥቶ ውሃ ቦታ ተወጥቶ እንግዲህ በተለያዩ ባህሎች ያለ ነው። ይሄ ሁሉ ሽርክ ነው። ይሄ ሁሉ ሽርክ ነው። ጌታን አላህ ስብሐነሁ ወተዓላ ብቻ ነው የምንጠይቀው። ና ወዕለም እወቅ ይላል አነሁ ስብሓነሁ ሚን ሕክመቲሂ አላሁ ስብሓነሁ ወተዓላ ከጥበቡ ለም የብዓስ ነብያን አላከም ቢሃዛ ተውሒድ በዚህ ተውሒድ አላህን በብቸኝነት ማምለክ በሚባለው ጽንሰ ሐሳብ በተውሒድ አንድንም ነብይ አላከም ኢላ ጀዐለ ለሁ አዕዳ ጠላቶችን አላህ ቢያደርግለት እንጂ። ከማ ቃለ ተዓላ አላህ እንዳለው ወከዛሊከ ጀዐልና ሊኩል ነቢይን ልክ እንደዚሁ እኮ አድርገናል ለነብይ ሁላ ዐድወን ጠላትን ሸያጢን አልኢንሲ ወልጅን የሰውና የጂን ሰይጣናትን። ሰይጣናት በስንት እየከፈላቸው ነው ቁርአን? በሁለት፣ የሰውና የጂን ሰይጣናት። የሰውም ሰይጣን አለ። ሊኩል ነቢይን ዐድወን ሸያጢን አልኢንሲ ወልጅን ለሁሉም ነብይ አለ። ወከዛሊከ የሚለው ልክ እንደዚሁ ይላል። ልክ እንደዚሁ ያለበት ምክንያት ልክ ላንተ እንዳደረግነው ማለት ነው። ሙሐመድ ዓለይሂ ሰላቱ ወሰላም በጣም ብዙ ጠላቶች ነው የፈራባቸው አይደለም? ልክ ላንተ ጠላት እንዳደረግነው ሁሉ አላቸው። ጀዐልና አድርገናል ሊኩል ነቢይን ለነብይ ሁሉ ዐድወን ጠላትን ሸያጢን አልኢንሲ ወልጅን የጅንና የሰው ልጅ ሰይጣናትን ጠላት እንዲሆናቸው ተደርጓል። ከዚህ በፊት ጠላት አላቸው፣ የጅንና የሰው ሰይጣናት። ከዛ ምን አለ? ዩሒ ባዕዱሁም ኢላ ባዕድን ከፊላቸው ወደ ከፊላቸው ያስተላልፋሉ ይላል። ዩሒ የሚለው ያስተላልፋሉ ለማለት ነው። ዩሒ ባዕዱሁም ኢላ ባዕድን ዙኽሩፈል ቀውሊ የጌጠ ንግግርን እንደው የተሸላለመ ንግግርን ጉሩራ ለማታለል፣ ጉሩራ ለማታለል የጌጠ የተሸላለመ እንደው የሚያምር ንግግር አሰማምረው አጊጠው ያልሆነን አስመስለው ያቀርባሉ። እንግዲህ ይኸው በዚህ ዙሪያ እዚህ ሊያነሱ የፈለጉት ምንድን ነው? ተውሂድ የያዘ ሰው ጠላት ይጠፋልኛል ብሎ ማሰብ የለበትም። ተውሂድ ይዞ ጠላት ሳይኖረኝ ተውሂድ ይዤ እኖራለሁ ማለት የለም የለም፣ ይሄን አታስብ እያለ ለምን ተውሂድን ስትናገር ከወዲያም ከወዲህም የተውሂድ ጠላቶች ይነሱብሃል፣ ይታወቃል፣ ይነሳሉ። ለዚህ ደግሞ ምንም ሳትበገር ጠላቶችህን ከምንም ሳትቆጥራቸው ወደፊት መራመድ ብቻ ካንተ የሚጠበቅ። አላህ ለሙሐመድን ዓለይሂ ሰላቱ ወሰላም ምን እኔ ላይ ብቻ ነው ቆይ ጠላቱ እንደዚህ የበዛው ብለው እንዳይሉ ወከዛሊከ ልክ እንደዚሁ ይላቸዋል። ለአንተ እንዳደረግነው አንተ ላይ ጠላት እንዳፈራንህብህ እያላቸው ነው። አላህ ጀዐልና አድርገናል ሊኩል ነቢይን ለነቢይ ሁሉ አድወን ጠላት አድርገንለታል ይላል። በምክንያት ነው ጠላት የፈራው? በተውሂድ ምክንያት። ሸያጢን አልኢንስ ወልጅን አላቸው። የተውሂድ ጠላቶች ምንድናቸው ማለት ነው? ሰይጣን ናቸው፣ ሸይጣን ናቸው። የጅንና የሰው ሰይጣናት አላቸው። ይኸው የጅንና የሰው ሰይጣናት ዩሒ ባዕዱሁም ከፊላቸው ያስተላልፋል ኢላ ባዕድን ወደ ከፊሉ ዙኽሩፈል ቀውሊ የጌጠ የተሸላለመ ነው ያማረ ወሬን ጉሩራ ማታለያ ማታለያ ከሐቅ ማስወጫ። ልክ ተውሂዱን የሆነ ሰዎች እንዲርቁት ጭራቅ አስመስሎ ያቀርባል። እሱ ያለበትን ያንን ሽርኩን ያንን ኩፍሩን ደግሞ የሆነ እኩልነት ፍትህ ያለው ምናምን ለራስ ሲቆርሱ እንደዛ አድርጎ ያስቀምጠዋል ማለት ነው። ሰዎች አላዋቂ የሆነው ህብረተሰብ ይህን የተውሂዱን ክፍል ሲያይ ምን እንዲመስለው የሆነ ዋህሽያ አውሬያዊነት፣ እስልምና ሲባል እንዲደነግጥ እንዲፈራ፣ ተውሂድ ሲባል እንዲርበተበት ከሽብር ጋር ከምን ጋር እንዲህ ያደርገዋል። ስለዚህ ይህንን መጠንቀቅ ያስፈልጋል ማለት ነው። ለተውሂድ ሰዎች ሁሉ ምን አላቸውና ጠላት አላቸው። ሸያጢን አልኢንስ ወልጅን ያመሳስላሉ። እነዚህ ሸያጢን አልኢንስ ወልጅን ግማሹ ምን ይላል? እነዚህ የተውሂድ ሰዎች ማለት እኮ ነብዩን የማያከብሩ ናቸው፣ አላህን የማይፈሩ ናቸው፣ ሳሊሖቹን የሚዳፈሩ ናቸው፣ ሳሊሖቹን ክብራቸውን የማይጠብቁ ናቸው። እንዲህ እያለ እንግዲህ ሸያጢን አልኢንስ ወልጅን ዩሒ ባዕዱሁም ኢላ ባዕድ ከፊሉ ወደ ከፊሉ ያስተላልፋል። ዙኽሩፈል ቀውሊ ያማረ የተሸላለመ ወሬን ጉሩራ ለማታለል ይላል። ስለዚህ ይህንን መጠንቀቅ ግዴታ ነው። እቺ ገለጻ የምትባል ነገር መጥፎ ናት። ሰውየው በገለጻ ኃይለኛ ከሆነ አንድን ነገር ማንኳሰስ የፈለገ ለታ ጥቁር ጥላሸት አልብሶት አንኳሶ አንኳሶ በጣም ቆሻሻ ያደርገዋል። ማክበርና ማላቅ የፈለገ ለታ ደግሞ ሰቅሎና ክቦ የመጨረሻ በቃ ተወዳጅና ምርጥ ነገር ያደርገዋል። አንዱን ያችኑ ነገር ለምሳሌ የሚወስዱት ማርን ነው። ማር ከፈለገ ምን ሊለው ይችላል አንድ ሰው? ይሄ እባክህ የንብ ተውከት አይደል እንዴ ብሎ ማጠልሸት ይቻላል። ሌላ ጊዜ ደግሞ ምን ትለዋለህ? ይሄ የንብ እኮ ማር ነው ይሄ ምናምን ከበድ ማድረግ ይቻላል። ቀደምም ያጠለሸን ነው ራሱ ማር ነው። አሁንም ያሞካሸነው ራሱ ማር ነው። ለዛ ነው ምን ይላሉ? ሐቅ የሆነ ነገር አንዳንዴ ሱአ ተዕቢር ይገጥመዋል። ሰዎች በመጥፎ ሊገልጹት ይችላሉ። ስለዚህ ምን ያስፈልጋል ነው ሰው ስላብ ለጨለጨው ብሎ ባጢልን ገብቶ ከባጢል ጋር መተራመስ አያስፈልግም። ከባጢል ጋር አብሮ መተሻሸት አያስፈልግም። ሰው ስላብለጨለጨው በጥሩ ነገር ስላነሳው ብሎ ሐቅን ደግሞ ሰዎች በነቀፌታ በክፉ ስላነሱት ብሎ ሐቅን መናቅና ሐቅን መግፋት አይቻልም። መታየት ያለበት ምንድነው? ሐቅ እንደ ሐቅነቱ፣ ባጢል እንደ ባጢልነቱ ብቻ ነው እንጂ ሰዎች ሲያሞግሱት አንድ ነገር ለመጥፎ መነሳት ያለበትን ነገር ስለካቡት ስላሞገሱት ጥሩ ነው ማለት አንችልም። በተቃራኒው ደግሞ ተቃራኒ እንደዛ መጥፎውን ነገር እንደ ጥሩ አድርገው ሲያነሱት ጥሩ ነው ማለት እንደማይቻለው ጥሩን ነገር በመጥፎ ስላነሱት ብቻ መጥፎ ነው ማለትም አይቻልምና ይህን ጥንቃቄ ማድረግ ያስፈልጋል ነው። ዙኽሩፈል ቀውል በሚለው ነው። ሰው አሸላልሞ አጋጊጦ ሲናገር ይመስላል። ለአንዳንድ ሙስሊሙ እንኳ ሆኖ አንዳንዴ እስልምናን በጣም በመጥፎ ነገር ሲወስፉለት በእስልምናው ያፍራል፣ ይሸማቀቃል። አንዳንዱ ያው ከማን እየሰማ? ከዓዳ ልእስላም እየሰማ፣ የእስልምና ጠላቶች የሚያወሩትን ወሬ እየሰማ እስልምናው ላይ እስከ ማፈርና በእስልምናው አለመኩራት፣ እስልምናው እሱ መታፈር ሲገባው ሰውን ያፍራል ማለት ነው። ይህን ያክል ደረጃ የሚደርሳልና ጥንቃቄ ያስፈልጋል። ገለጻ ላይ ሰዎች ሸያጢን አልኢንስ ወልጅን ሊጫወቱብን አይገባም ማለት ነው። ታዲያ የተለያዩ የእስልምናና የተውሂድ ጠላቶች ይህንን ተውሂድ ጥቁር ካባ ያለብሱታል፣ ስሙን ያጠፋሉ፣ የተውሂድ ሰዎችን ስም ያጠፋሉ። የአንቢያዎቹና የሙርሰሎችን ስም እንዳጠፉት አንቢያዎቹና ሙርሰሎችን እስከ መጋደል እንደደረሱት በጣም ለተውሂድና ለተውሂድ ሰዎች ጠላቶች ናቸው። ስለዚህ ይሄ መታወቅ አለበት ነው ኪታቡ የሚለው። ሱረቱል አንዓም ላይ አላህ የተናገረውን ቃል ዋቢ አድርጎ አምጥቷል። ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን፣ ልክ ለአንተ ጠላት እንዳደረግነው ሁሉ አንተ ያ ሙሐመድ ለሁሉም ነቢይ አድርገናል ጠላትን፣ ሸያጢን አልኢንስ ወልጅን፣ የሰውና የጅን ሰይጣናትን ይላል። እንግዲህ ሰይጣን በሁለት ይከፈላል ማለት ነው፣ የሰውና የጅን። አንዳንዴ የሰው እንደሚብስ ይናገራሉ ዑለማዎቹ። አዑዙ ቢላህ ብትለው እንኳ ስለማይሄድ ማለት ነው። አዑዙ ቢላህ ብትለው የጅን ከሆነ ይርቃል፣ ይሄዳል። የሰው ከሆነ ለምን ትለኛለህ እያለ ከእንደገና የሌባ አይነ ደረቅ መልሶ ልብ ያደርቅ እንደሚባለው ይፋጠጣል። ከእንደገና አዑዙ ቢላህ ለምን አልከኝ ነው። ያ ከሆነ ውሻ ነው። ያኛው የጅን ሸይጣን ማለት ውሻ ነው። ውሻ ሊነክስ ከመጣ አጭሩ አማራጭ ባለቤቱ አጠገብ ካለ ባለቤቱን ያዝልኝ ነው። አጭሩ አማራጭ ይሄ እንጂ ከውሻ ጋር መታገል ከእሱ ጋር መላፋት ልብስህን ወይ አንተን ራስን ሰውነትህን የሚያስቀድድ ነገር ነው። ራስን አደጋ ላይ የሚያስጥል ነገር ነው። ከአውሬ ጋር ዝም ብለህ አትላፋም አትፋገጥም ማለት ነው። አጭሩ አማራጭ ምንድነው? ያዝልኝ። ሸይጣኑን የፈጠረው ማለት ነው አላህ ነው። ስለዚህ ያለው አማራጭ ምንድነው? አዑዙ ቢላህ ነው የምትለው ማለት ነው። ይሄንን ውሻ ከኔ ላይ ወደዛ ያዘው ማለት ነው። አዑዙ ቢላህ የሚባለው ይሄ የሰው ሸይጣን ከሆነ ያለው አማራጭ መራቅ፣ አንተ መራቅ እንጂ እሱ አይርቅህም ማለት እሱ ይፈልጋል።
ስለዚህ አንተ መራቅ። እሱ ደግሞ እንደዛኛው ሸይጣን የሆነ በየትኛውም ነገር እየገባ አንተን እስከ ልብህ ድረስ መወስወስ ስልጣን ያለው አይደለም የሰው ሸይጣን። አንተ ራስህን ካስተካከልክ፣ ጥሩ ቦታ ላይ ካዋልክ በቃ አይመጣም የሰው ሸይጣን። መከላከል ይቻላል በዚህ አይነት ማለት ነው። እና እነዚህ የጅንና የሰው ሰይጣናት በትብብር ይሰራሉ። አንዳንዴ በትብብር ሲሰሩ የሚስተዋለው ሰሐራዎች ጋር ምሳሌ ጠንቋዮች ጋር በትብብር ይሰራሉ። ጠንቋይ የሰው ሸይጣን ነው። ለሱ ለጠንቋዩ ደግሞ ወሬ ይዞለት የሚመጣው ጂኒ የጂን ሸይጣን ነው። እንግዲህ ጅን ሁላ ሸይጣን አይደለም። በመሰረቱ ጅን ሁላ ሸይጣን አይደለም። ሸይጣን የሆኑ ጂኒዎች አሉ እንጂ። ለምን ከጂኒዎች ውስጥ ሙስሊሞች አሉ፣ አላህን ፈሪዎች አሉ። እነዛህን አላህን ፈሪ የሆኑ ጂኒዎችን በዛው በጅንነታቸው ስለተፈጠሩ ብቻ ሸይጣን ናቸው ማለት አንችልም። ሸይጣን የሚባለው ከአላህ መንገድ የወጣ ያማገጠው ነው። ከአላህ መንገድ የወጣው ደግሞ ሰውም ቢሆን ከሸይጣንነት አይተርፍም እያለ ነው። ሲሕር እሱን እንደ ምሳሌ ያመጣ ነው። በሁለቱ ሸይጣኖች ትብብር የሚሰራ ነገር ነው። የጅን ሸይጣን አለ፣ የሰው ሸይጣን አለ። ይሄ የሰው ሸይጣን ለጂን ሸይጣን ተቀሩብ ያደርጋል። ከምንም በላይ አላህን በሚያስቆጣ ነገር ምንድን ነው እሱ? ከምንም በላይ አላህን ሊያስቆጣ የሚችል ነገር ሰው መግደል ነው፣ ዝሙት ማድረግ ነው፣ መስረቅ ነው፣ ሰው አዛ ማድረግ ነው። ምንድን ነው ተብሎ ሲፈተሽ ከቁርአን ላይ አላህ አልምረውም ብሎ በጣም በምሬት የተናገረበት ነገር ሽርክ ነው። ስለዚህ ከምንም በላይ የሰው ሸይጣን ወደ ጂኒው ሸይጣን ለመቃረብ ምንድነው የሚያቀርበው ማለት ነው? ሽርክ የሚባለውን ወንጀል መፈጸም ነው። ከጠንቋዮች አንዱ የሳዑዲ መንግስት አላህ እንግዲህ ያቆየው ተብሎ ዱዓ ከሚደረግለት ነገር አንዱ ይህን ግሳንግስ ነገር ሽርክ ምናምን ሲሕር እያሳደደ ነው የሚይዘው። ሀያቱል አምር ቢልማዕሩፍ ወነህይ አኒል ሙንከር ይባላል። በመልካም ነገር ማዘዝና ከመጥፎ የመከልከል ምክር ቤት ይባላል። በዛ ምክር ቤት ከሚደረጉ ስራዎች አንዱ ሙጣረደቱ ሰሐራ ነው። ጠንቋዮች ባሉበት አነፍንፎ ጠንቋዮችን የማደንና የሚሰሩትን ማጋለጥ፣ እነሱን ለፍርድ አቅርቦ እስከ ሞት ውሳኔ ድረስ የሚወሰንበት ሁኔታ አለ ሳዑዲ ላይ። እዛ ላይ ይህንን ስራ ላይ ከተመደቡት ውስጥ አንዱ የቀረጸው ቪዲዮ አለ። አንድ ሳሕር አግኝቶት ያንን ሳሕር ቀርጾት ሙሉ ቪዲዮ እኔ ጋር ነበር። እዛ ቪዲዮ ላይ እንደምናስተውለው ምን አለ? ያ ሳሒር ሴት አለው ማለት አጀነቢ የሆነች ሴት ቤት ያስቀምጣታለች። ከእሷ ጋር ዝሙት አይፈጽምም። ለምንድን ነው ዝሙት የማትፈጽመው ብሎ ሲለው ከዝሙት አልፈናል አለ። ምን ዝሙት እቺ ሸይጣንን አታስደስትም። ከዛ በላይ ብዙ ነገር ነው የምንሰራው እኛ። ሱብሃንአላህ። ይሄ ነገር እንግዲህ ይሄ ነገሩ ሙንከር ሳይሆን ቀርቶ ሳይሆን ሸይጣንን የሚያስደስት ነገር ሳይሆን ቀርቶ ሳይሆን ከዚህ በላይ የሚያስደስት ነገር ስላለ በዚህ አይደሰትልኝም የበለጠ ምንድነው እሱ ተብሎ ሲባል የአላህን ቁርአን ማራከስ፣ ሽርክ መፈጸም። በቃ ሽርክ ከምንም በላይ አላህ እንግዲህ ቁርአን ላይ ደጋግሞ በፍጹም እንደማይምረው ጀሀነም ውስጥ ዘውታሪ እንደሚያደርግ ሽርክ የሰሩ ሰዎችን ይናገራል አይደለም? ስለዚህም ምንድነው የሚያደርገው በዚህች ሴት ከሽርክ እንግዲህ ዑለማዎቹ የሽርክ ቅርንጫፍ ብለው ከሚጠቅሷቸው ውስጥ አንዱ ከሽርክ ማዕቀፍ ስር ከሚጠቀሱት ውስጥ አንዱ የአላህን ቁርአን ማራከስ ነው። አንድ ሰው ቁርአንን እያወቀ ለማሳነስ ብሎ ከረገጠ ካፊር ነው።
ይከፍራል። የግድ ሙሐመድ መልእክተኛ አይደለም፣ አላህ ጌታ አይደለም እስከሚል የሚጠበቅ አይደለም። ቁርአን ለማርከስ ብሎ ቁርአን የሚረግጥ ከሆነ ካፊር፣ ቁርአንን ለማርከስ ብሎ የሚረግጥ ከሆነ ካፊር ነው የሚሆነው። እሱ ምንድነው የሚያደርገው? እሷ በምትጠቀምበት ሞዴስ ለሐፋዛ ይሄ እንትን አለ አይደለ ሐይድ ምናምን፣ ያንን ሐይዷን ወስድና አለ እንግዲህ የመጨረሻ ቆሻሻ ነገር ሊሰራበት ነው። ያንን ሐይዷን ወስድና ወስጄ ቁርአን እለቀልቅበታለሁ አለ። ቁርአን አበላሽበታለሁ። በዚህ ሸያጢኖች የበለጠ ይቀርቡኛል፣ የምፈልገውን ነገር ያሳኩልኛል። እንግዲህ ከዛ ውስጥ አንዱ እንደዚህ በቪዲዮ ላይ ከሚታየው ውስጥ ከሽንት ቤቱ መውረጃ አለ አይደለ? የሽንት ቤቱ መውረጃ ይሄ ማይካው አለ አይደለ? እቺ ነጯ ነገር ከእሷ ውስጥ ቁርአን አስቀምጧል። ሽንት ቤቱ የሚወርደው በምኑ ላይ ነው? በቁርአኑ ላይ ነው። ለምን ይሄ ተደረገ? የበለጠ ወደ ሸይጣን ቅርበት እንዲኖረው፣ ሸይጣን የበለጠ እንዲቃረብ። እንግዲህ ከአላህ በተጣላህ ቁጥር ወዴት ትሄዳለህ? የአላህ ጠላት ወደ ሆነው አካል ትሄዳለህ፣ ወደ ሸይጣን ትሄዳለህ። ከአላህ ከምንም በላይ የሚያቆራርጥ ነገር ቢኖር በአላህ ቁርአን ላይ መቀለድ፣ ቁርአን የመጨረሻ ክልከላ ነው ብሎ ያለውን ኩፍር፣ ሽርክ እዚህ ላይ መጫወት ነው። እናም ሰዎችን ለዚህ መጋበዝ። ጠንቋዮች ብዙ ጊዜ ለምንድን ነው እንዲህ ያለ ዶሮ አቅርብ የሚልህ? ለምንድን ነው? ከመልኩ እኮ እሱ ምንም የለውም ሲጀምር፣ ዝም ብሎ አንተ የተባልከውን ሸርጥ ጠብቀህ እንድትመጣ ያክል ነው እንጂ ከመልኩ አንዳንዴ ነጭ ይላሉ፣ አንዳንዴ ጥቁር ይላል፣ አንዳንዴ ቀይዳማ ይላል፣ አንዴ ምንም እንትን የለውም። ከመልኩ ደንታ የለውም። እሱ ያለው ቀይዳማ ሲል ቀይዳማ ፈልገህ መምጣትህ ራሱ ይሄ መታዘዝህን ነው የሚያሳየው። በጣም በቃ ምን አድርገሃል? ጥረሃል ለመታዘዝ። ልክ ሁለት ረክዓ ስገድ የተባልከውን እኮ ሶስት አልሰገድክም፣ ሁለት እንደሰገድከው ጣዓ እንደታዘዝከው እዛም ጋር ታዘሃል። መታዘዝህ ተፈልጓል። ተናንሰህ ለዚህ ነገር መታዘዝህ። ሁለተኛ ከዚህ በላይ ደግሞ የተፈለገው ያቺ ነገር ስትታረድ በአላህ ስም አትታረድም። የምትታረደውም ለአላህ አትታረድም። በአላህ ስም አይታረድም፣ አንድ ጥፋት። የሚታረደውም ለአላህ ተብሎ አይታረድም፣ ለጅን ተብሎ ለሸይጣን ተብሎ ነው የሚታረደው። ሽርክ ላይ ከተተህ ማለት ነው። ፈሰሊ ለረቢከ ወንሐር፣ ለጌታ ብቻ ስገድ፣ ለጌታ ብቻ ረድ ተብሎ የተባልከው ነገር ቀረ ማለት መከነ። አላህን በብቸኝነት ማምለክ የሚባለው ነገር ቀረ። በአላህ ላይ ተጋራ፣ ለሸይጣን ታረደ። ሸይጣን የሚፈልገው ትልቁ ነገር ይሄ ነው፣ ሽርክ አስፈጸመ። ከዚህ በኋላ እንግዲህ የፈለገውን ይጠጋዋል። ይሄንን ሰው የፈለገውን information ይነግረዋል። እና እከሌ ጋር ይሄ አለ፣ እከሌ ጋር እንደዚህ አለ። በደንብ በቃ አሁን ተስማሙ። ሸይጣን ብልጥ አይደለም። ብልጥ ቢሆን ኖሮ ራሱን ለጀነት ለማድረግ ነው የሚጥረው። ግን የሆነ ጀለፍ ነገር ደግሞ አይደለም። ሸይጣን ያለ ጥቅም አይሰራም ማለት ነው። ያለ ጥቅም አይሰራም። እነዚህ ሰዎች ሲህሩ እንዲሳካላቸው ሲሆን ዝም ብሎ እሱ ምንም ሳይጠቀም የሚፈልገውን ዓላማ ሳያሳካ አይሆንም። የትኛውንም ሳሂር አግኝተን ብንጠይቀው እንዴት ይህንን ሲህር ሰራ ቢባል ለሸይጣን ሰግዶ ወይ አርዶ ሲባል የሆነን ነገር የሆነችን ነገር በቃ አላህ የፈጠራትን ነፍስ ለሱ ማበርከት አርዶ ማቅረብ ማረድ የሚባለውን ዒባዳ መስዋዕትነት ማቅረብ የሚባለውን ይሄንን ነገር ማድረግ። ይሄ ባልሆነበት ሁኔታ ፍጹም ሸይጣን አንድ ነገር አያሳካለትም ለሳሂር። የሚጨሱ ነገሮች እኮ ለሱ ክብር ተብሎ ነው፣ ለሸይጣን ክብር ተብለው እኮ ነው የሚጨሱት። በየጠንቋይ ቤት የሚጨሱት የሚበሩ ነገሮች ሲበሩ እኮ ለሸይጣን ክብር ተብለው ነው የሚበሩት። ሲበሩ ሻማዎቹ ምኖቹ እያንዳንዱ መልእክት አላቸው እኮ የሚበሩት ከነመልካቸው ከነመናቸው ማለት ነው። አልሙሂም ምን በሚለው ነው? ሸያጢን አልኢንሲ ወልጅን ዩሒ ባዕዱሁም ኢላ ባዕድን ዙኽሩፈ አልቀውሊ ጉሩራ። ሌላም የቁርአን አንቀጽ አለ ሱረት አልፉርቃን ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን ሚነል ሙጅሪሚን። ወከዛሊከ ይላል ሙሐመድ ዓለይሂ ሰላቱ ወሰላም ከሙጅሪሞች እንደ አሸን የፈላ የሆነ ጠላት ነው የነበራቸው። ልክ ለአንተ ጠላት እንዳደረግነው እኮ አላቸው ጀዐልና ሊኩል ነቢይን ዐድወን ሚነል ሙጅሪሚን፣ ከሙጅሪሞቹ ጠላት ለየነብዩ ሰጥተናል። ነብይ ተብሎ ከሙጅሪሞች ጠላት የሌለው የለም። ስለዚህ የአንቢያዎቹንም ዳዕዋ የአንቢያዎቹንም ጥሪ አደርጋለሁ የሚል ሰው ከሙጅሪሞቹ በኩል አደጋ ሳይሰነዘረበት ወይም ደግሞ ችግር ሳይቃጣበት በሰላም ምንም ነገር ሳይፈጠር ሁሉ ሜዳ ሆኖ ይሆናል ብሎ ማሰብ የለበትም። ይሄ የተውሂዱ መንገድ አያስኬድም፣ ያለ ጠላት አያስኬድም። ጠላት አለ ነው። አላህ ለዚህ ነው ሱረቱል ፉርቃን ላይ ይህንን ከተናገረ በኋላ ወከፋ ቢረቢከ ሃዲያን ወነሲራ፣ ጌታ አላህ በመሪነትም በኩል በቃ በረጅነትም በኩል በቃ ይላል። አላህ ጌታ ይመራሃል፣ አላህ ጌታ ይረዳሃል። ማንም ሙጅሪም አንተን ሊያጠፋህ ቢሞክርም እኔ አለሁልህ በማለት አላሁ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ቃል ኪዳን ይገባላቸዋል። ኢብኑል ቀይም ረሕመቱላሂ ዐለይህ ትላልቅ ከሚባሉ ዑለማዎች ኑንያ በሚባለው ትልቅ ኪታባቸው ውስጥ በግጥም ነው ያስቀመጡት። ምን ይላሉ? አልሐቁ መንሱሩን ወሙምተሐኑን ፈላ ተዕጀብ ፈሃዳ ሱነቱ ረሕማን። ሐቅ መንሱር ነው ይላሉ። አላህ ድል የሚያቀናጀው ነው። ወሙምተሐኑን ግን ደግሞ የሚፈተን ነው። ሐቅ ሳይፈተን የለም። ወርቅ ወርቅ የሚሆነው መቼ ነው? መቼ ነው? በእሳት ተፈትኖ ነው። እሳትን አልፎ ነው ወርቅ ወርቅነቱ የሚታወቀው። ሐቅም እንደዚሁ ሙምተሐን ነው። ሐቅ የያዙ ሰዎች ሁል ጊዜ ፈተና ይደርስባቸዋል። ብዙውን አልፈው ነው። መጀመሪያ በእውቀቱ ሲያልፉ ፈተናዎችን አልፈው ነው። ከዛ እውቀቱን ለመተግበር ሲጥሩ ፈተናዎች ውስጥ አልፈው ነው። እውቀቱን ለማስተላለፍ ሲሞክሩ አሁንም በፈተና ውስጥ ነው የሚያልፉት። ስንት ጊዜ ነው ፈተናው? ማወቁ ፈተና፣ መተግበሩ ፈተና፣ ለማስተላለፍ የሚደረገው ጥረት ፈተና። ሁሉም በፈተና የተቃኘ ፈተና። ለዚህ ነው ምን ያሉት ሐቅ መንሱር ነው፣ አላህ ይረዳዋል። ሐቅ ግን መንሱር ነው ማለት በጨርቅ አስፋልት ላይ እንደዚህ በቃ ሁሉ ነገር ገር በገር ሆኖ እንደዛ አይደለም። አልሐቁ መንሱሩን ወሙምተሐኑን ፈተና ያለበት ነው። ይፈተናል። ሐቅ የያዘ ሰው ይፈተናል። ፈላ ተዕጀብ ይላል፣ አትደነቅ። ለምን ሐቅ ይዤ እንዴት አላህ ለምን አይረዳኝም፣ ለምን ሰዎችስ ለምን አይረዱኝም እያልክ አትጨነቅ። ፈሀዲ ሱነቱ ረሕማን፣ ይሄ የአራሕማን ሱና ነው። ምን መሆኑ ሐቅ የያዘ ሰው መንገላታቱ፣ ፈተናዎች በሱ ላይ መደራረባቸው፣ ለፈተና መጋለጡ ይሄ የአራሕማን ሱና ነው። አንቢያዎቹም በዚሁ አይነት ነው የሄዱት። በዚሁ አይነት ተፈትነው ነው ያለፉት። አንቢያዎቹ እንኳን ሳይቀሩ ማለት ነው። ከሰው እንግዲህ የሰው ፈርጥ እነሱ ናቸው። የሰው ሁሉ አርአያ ናቸው። የሰው ሁሉ አይነታ ናቸው። እነሱ እንኳ ተፈትነው ነው የሚያልፉትና ሐቅ የሚባለው ነገር በፈተና የተቃኘ ነው። ይህንን ነው እዚህ ላይ የሚያስተላልፈው ማለት ነው። ኢንሻአላህ የቀረውን በሌላ ጊዜ እናየዋለን። ያው ሻዕባኑ ማነው ሸዋሉም ወሩ